ህዳሴ ላይ የከፈልነው ዋጋ አብዛኛው ኢትዮጵያዊ ቁም ነገሩን፣ strategic እሳቤውን በወጉ ተገንዝቦ ቢሆን በዚያ ደረጃ ባልከፈልን ነበረ። ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው፣ primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ፣ እንዳይቋጭ ብዙ ጊዜና ገንዘብ፣ ህይወት አጥፍተዋል። አንድ ተርባይን ከጅቡቲ ተነስቶ እዚህ እስኪመጣ በዝቅተኛ 25 ኪሎ ሜትር በቀን ይጓዛል። በጣም ከፍተኛ ከተጓዘ 40 ኪሎ ሜትር በቀን ይጓዛል። ይሄ በ normal መኪኖቹ ምንም እንቅፋት ሳይገጥማቸው ሲጓዙ ነው። ነገር ግን ላለፉት 2-3 ዓመታት የሀገር መከላከያ ሚኒስቴር እያንዳንዱ መንገድ አስፓልት ስላልሆነ ለእያንዳንዱ truck ፈንጅ ከፊት እየሄደ ፈንጅ እየለቀመ እያንዳንዷን ሜትር እየፈተሹ ነው ትራንስፖርት አድርገው እዚህ የሚያመጡት፣ ፈንጅ ስለሚቀበር በየመንገዱ። በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ የሰራነው። ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ነው የሰራነው።